እንኳን ደህና መጣሽ የኔ ልጅ።
አሜን አሜን።
እንግዲህ
ተጠምቃለች።
አባታችን ቀሲስ እንግዲህ አልተጠመቀችም። ራሷን እንግዲህ ዩቲዩብ ላይ እያየች፣ አንዳንድ ትምህርቶችን እየተማረች፣ ብዙ መንገዶችን እየጠየቀች፣ ከአንዳንድ እህት ወንድሞች ጋር በመሆን ብዙ ጥያቄዎች እየጠየቀች መጥታ አሁን ወደ አሚነ ስላሴ ለመመለስ በመንገድ ላይ ነው ያለችው። እስካሁን የንስሐ አባትም አልያዘችም። እንግዲህ አሁን ተጠምቃ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልጅነትን ለማግኘት፣ የቅድስት ሥላሴ ልጅነት ለማግኘት መንገድ ላይ እንዳለች ነው ቅድም የነገረችን። እጅግ በጣም ብዙ ነገሮች ነበረ ስትነግረን የነበረችው። ይኸው እንግዲህ እህታችን፣ የኔ በጣም የምወድሽ እህቴ፣ ይኸው አባቴን አግኛቸው።
አባኔ ከእስልምና እምነት ተከታይ ነው የመጣሁት። ቤተሰቦቼ ሙስሊም ናቸው። እግዚአብሔር ይመስገን አሁን ግማሾቹ ቀይረዋል። እኔም እንደዚሁ ኦርቶዶክስ ለመሆን እንትን እላለሁ። ያው የስላሴ ልጅነት አላገኘውም እንጂ አምኛለሁ፣ ግን የስላሴ ልጅነት አላገኘውም። እግዚአብሔር ይመስገን ከዚህ ወንድሞቼ እናስጠምቅሻለን እያሉኝ ነው። ለምሳሌ ብሩክ እነ ብላክ ምናምን እነሱ ሊያስጠምቁኝ ነው። እግዚአብሔር ይመስገን በእነሱ ምክርም ላይ እስካሁን አለውኝ።
በጣም ደስ ይላል። ልጃችን ገነት፣ እግዚአብሔር እንግዲህ ለገነት ለመንግስተ ሰማያት ያብቃልን። ትልቁ ነገር በሃይማኖትሽ እንድትበረቺ የመጀመሪያው ነገር ማመን ነው። ከዛ ደግሞ ያመንሽው ነገር በእውቀት መደገፍ አለበት። እዚህ ያሉ መምህራን ወንድሞቻችን ሁሉ እንግዲህ እንደሚያስተምሩሽ ቃል ገብተውልሻል። ማንኛውም አይነት ቡራኬ ስትፈልጊም ጸሎትም ስትፈልጊ ደግሞ ከኛ ጋር ትገናኛለሽ። ሁላችንም እንንከባከብሻለን። ይህችን ነፍስ ተንከባክበን ደግሞ ለክብር እናበቃታለን። እርግጠኛ ነኝ እነ ወልደ ዮሐንስ ለዚህ ነገር ዝግጁ ናቸው። ያው በውስጥ እየጻፈልኝ እንደነበረ አንብቤ ያለሁኝ። በጣም ደስ የሚል ስራ ነው። በአንዲት ነፍስ መመለስ በሰማይ በመላእክቱ ዘንድ ደስታ ይሆናል ተብሎ ተጽፏል በሉቃስ ወንጌል ምዕራፍ 15። ስለዚህ የመላእክት ደስታ የኛም ደስታ ነው። የአንቺ ደስታ የኛ ደስታ ነው። የአንቺ መዳን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት መምጣት ለእኛ ትልቅ ነገር ነው። እልል ብለን አመስግነን ነው የምንቀበልሽ እህታችን ልጃችን። እግዚአብሔር አምላክ ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ተወልደሽ ሁለተኛ ልጅነት አግኝተሽ ከማህበረ ምዕመናን ክርስትና ተነስተሽ እንድትቀላቀይ ልባዊ ጸሎት እናደርሳለን። እግዚአብሔር አንቺን ለዛ ክብር ያብቃልን።
አሜን።
አሜን አሜን። ምኞቴም እንደዚህ ነው።
እንኳን ደስ አላችሁ።
ስሜ በነገራችን ላይ ገነት አይደለም። እኔ ገነት ያልኩት ያንኛው ስሜ ሲያስጠላኝ እኔ ገነት ብዬ ሰየምኩት። እና ችግር አለው እንዴ? ማለት ስሜ መቀየር እኔ በራሴ።
አባታችን ቀሲስ ቴዎድሮስ፣ መምህር ብሩክ።
እኔ በጣም ደስ ብሎኛል እውነት።
አቤት አለሁ። እኔ አዳምዬ ለአዳምጥ ብዬ ቀሲስ እየተናገሩ ስለነበር።
ኔትወርካቸው ሄደ እኮ የቀሲስ።
አዎ ኔትወርካችሁ ሄደ። ጥያቄዋ ምን ነበር? ገነት ነው ስሜና መቀየር ይኖርብኝ የሆነ ወይ የሚል ጥያቄ ነው ወይም ጠየቀችው መሰለኝ።
በራሷ ነው ስሙን የሰየመችው። ገነት ያለችው ራሷ ናት እንጂ የራሷ ስም ይሄ አይደለም። ያን ስሜን አልወደውም ራሴ ነኝ ገነት ብዬ የሰየምኩት፣ ችግር አለው ወይ አለች።
ምንም ዓለማዊ ስም ነው በነገራችን ላይ ይሄና እንደው ቀሲሱ ቢኖሩ በደንብ ይገልጹት ነበር እንደ አባትነትም። ዞሮ ዞሮ ግን ዓለማዊ ስም ነው ገነት ማለት እና የዓለም ስም እስከሆነ ድረስ የእሷ በዚህ እንድትጠራ ማድረጓ ምንም ችግር የለውም። ክርስትና ስም ላይ ነው አባቶች የሚያስፈልጉት እና የክርስትና ስሟ ደግሞ እንግዲህ በአባቶች ስለሚሰጥ ከስርም ራሱ ቀሲስ፣ በዚህ አጋጣሚ ቀሲስ ጥበቡ የክርስትና ስም ስላልሆነ ምንም ችግር የለውም እያሉ ነው። መግባት ስላልቻሉ ነው ግቡ እያልኳቸው ነበረ። እና የክርስትና ስም ሲሆን ነው የራሱ ስርዓተ ቤተ ክርስቲያን ያለው እና ይሄ ደግሞ የክርስትና ስም ስላልሆነ ገነት ብላ ራሷን መሰየሟና በእሱ እንዲጠራ ማድረጓ ምንም አይነት ችግር የለውም። በዚሁ ገነት እኔ ምን አሰብኩ መሰለህ አዳሜ፣ ምናልባት ሌላ ቦታ ላይ ከዚህ በፊት ካልወሰዷት ቀሲስ ቴዎድሮስ ምናልባት አዲስ አበባ ከሆነች ነው ይቅርታ፣ በአባትነት
ምስክርነት ያልሰጠሁት እና ከ87 አካባቢ ምናልባት ተሐድሶ የሚባል group ሰምታችሁ ይሆናል። ከዛ ከተወሰዱት ውስጥ አንዱ እኔ ነኝ። በዛ አካባቢ እና ከዛ ወጥተን ሄደን ነበረና ቢያንስ አንድ 5-6 ዓመት እዛ ቆይቻለሁ። በጣም እምነቴን የምወድ የነበርኩ፣ ከልጅነት ጀምሮ በዛ ያደግኩ ሰው ነኝ። ግን ከዛ በኋላ የተወሰነ ከቆየሁ በኋላ ያው አሁን እናንተ በሚዲያ ላይ እንደምታዩት በፊት እንደዚህ እንደ ኦርቶዶክስ በአንድ ሲኖዶስ የተዋቀረ ይመስል የነበረ ግን ወደ ጥናቱ ሲሄድ ብዙ የተከፋፈለ ነገር እንዳለ አወቅኩ። በእኔ ዘመን እንደዚህ ብዙም አልነበረም። 11 ምናምን ነበሩ መሰለኝ ወንጌላውያን ቤተክርስቲያን ተብለው ህብረት የሚያደርጉት በዛ ዘመን። አሁን ግን so many ነው፣ ቁጥሩንም አሁን ማወቅ አይቻልም። እና እነዛም ቢሆኑ ግን በዛ ዘመን ግን የተወሰነ አይተዋወቁም፣ አላቅም ነበር እኔ እንደዚህ ልዩነትም እንዳለ። በኋላ ግን ማላምናቸው ብዙ ነገሮች በተለይ የመንፈስ ቅዱስ ስጦታ፣ ልሳን፣ የተለያዩ ነገሮችን ብዙ አላምንም ነበር እኔ፣ አልቀበልምም። ብዙ ሳነብ እንትን ይለኝ ነበር እና በኋላ እስቲ አልኩና ከተወሰነ ጊዜ በኋላ ማገላበጥ ጀመርኩ። ያው እድሜ ለጉግል፣ አሁን ጉግል ላይ የሚለቀቁ ሃይማኖታዊ የሆኑ ትምህርቶች አሉ። በተለይ መሰረታዊ የሆኑ አማድ የሆኑትን የቤተ ክርስቲያኑ ሚስጥር በተለይ አምስቱን ማጥናት ጀመርኩ። በፊትም በተወሰነ ደረጃ አውቃቸው ነበር እና detail አላቅም። ያው ልጅ ልጅ ሆኜም ስለሄድኩኝ detail እንደዚህ አላቅም። በእውነት ነው የምለው። አሁን በጣም ስመረምር የሚገርም የሚገርም ነገር ነው ያገኘሁት። ለመመለሴ ምክንያት የሆነኝ በማንበቤ ነው። ሚዲያ ላይም ሰምቼ አይደለም። ከተወሰነ ጊዜ በኋላ ነው መከታተል የጀመርኩት። አሁን እናንተ የምታደርጓቸውን ክርክሮች ስሰማ እሰማለሁ። አሁንም እንዲሁ ዝም ብዬ እኮ ቁጭ ብዬ የሰማኋችሁ ነው። ትላንትናም በተለይ ስለ ሚስጥረ ስላሴ የቤተ ክርስቲያኗ ሚስጥር ስታወሩ ነበር። ብዙም አልሰማውም፣ ተኝቼ ነበር። በኋላ ተኛው ስራም ስለነበረ ማለት ነው። እና በዚህ ምክንያት ነው ለመመለስ የበቃሁት። አሁን በዚህ አመት ውስጥ ወደ ቤተ ክርስቲያን ሄጄ የተወሰነ ትምህርቶችን ወስጄ ያው ንስሐ አባትም ለመያዝ ይዤ ያው ቀኖና ሰጥቶኝ ያው ባለፈው ከጾም በኋላ ቀኖና ስለማይሰጥ አሁን ከሰኞ ጀምሮ ጀምሬያለሁ ማለት ነው። በቅርብ ነው የጀመርኩት፣ ግን ካሰብኩ ቆይቻለሁ። ያው እንደምታውቁት ጠጋ ስትል ሰው አያምንህም። ያው የነበርኩበትን ነገር ስለሚያውቅ ሰው አያምናችሁም። ቆራጥም ሆነ በ commitment አስተምሮ እንደዚህ ነው እንደዚህ ነው ብሎ አሁን እናንተ እንደምታነቡት detail ገብታችሁ እምነት የተለያዩ እምነቶችን፣ የሚገርም ነገር በምስጢረ ስላሴ ጉዳይ እኔ ማምነው የነበረው እዛ ሆኜ አንድ አካል አንድ ባህሪ ነው ማምነው የነበረው። እኔ አሁን በቲክቶክ ላይም ሲነጋገሩ ስሰማ አንድ አካል ሁለት ባህሪ በጣም ገርሞኛል። እኔ የሚመስለኝ ካቶሊክ ብቻ ነው አንድ አካል ሁለት ባህሪ የምታምነው ብዬ ማምነው የነበረው። ፕሮቴስታንት ያምናሉ ብዬ አላምንም ነበር። ምስራቅ ኦርቶዶክስ ያምናሉ ብዬ አላምንም ነበር። አሁን ነው ያየሁት የመጣሁት እና በጥምቀት ላይም እንደዚሁ ጥምቀት ያው በተለይ የተለያዩ እንትኖች አሉ። እኔ የነበርኩት መሰረተ ክርስቶስ የሚባለው church ላይ ነበርኩ። እነሱ ማጥመቅ ያጠምቃሉ፣ መጥምቃያን ናቸው። ግን ያመነ የተጠመቀ ይድናል ብለው ያምናሉ ብዬ ነበር የማስበው። አሁን እዚህ ቲክቶክ ከመጣ በኋላ ክርክሩን ስሰማ ነው እንደዚህ አይነት ነገር ያወቅኩትና በተለይ እነዚህ ነገሮችን አሁን detail ገብቼ በተለይ ማህበረ ቅዱሳንም post የሚያደርጓቸው አሉ። ብቻ እንትን አይሆንም፣ ኮፒ አይሆንም መሰለኝ የማህበረ ቅዱሳን። ያንዳንዱ ግን ኮፒ ይሆናል። ኮፒ እያደረኩ መጽሐፎችንም download እያደረኩ እያነበብኩ ነው። በራሴ ውሳኔ ነው። ብዙ የረዳኝም ሰው የለም፣ ግን እግዚአብሔር ረድቶኛል። ወደ በጣም የምቀናበት ስቀና የነበረበት በፊት በጣም፣ ምክንያቱም አንዳንዴ ምናልባት አሁን እናንተ እዚህ ላይ ያላችሁ ልጆች detail እምነቱን በደንብ የምታውቁ እንደሆናችሁ አውቃለሁ። እኛ በእኛ ጊዜ ምንም ሳናቅ ነው ሄደን የምንከራከረው ነበር። በዛ ዘመን ከነበሩ ልጆች ጋር ብዙም አልነበሩም። የዛን ጊዜ የተወሰኑ ናቸው በየሰፈሩ የነበሩት። በቃ የተወሰነ ጥቅስ ይዘን ሄደን እንከራከራለን። ያ ያ ነገር ነው ብዙ ሊወስደን የቻለው። ሁለተኛ የምመሰክርላችሁ ምንድን ነው፣ ሊሄድ የቻልኩበት ምክንያት አንድ ጊዜ እንደዚሁ ብቻ በዛ ዘመን በእንትን ይዘምር ነበር፣ በአኮርዲዮን እና በክራር መዝሙር። አሁን እዛ ሲሄድ ነው የፕሮቴስታንት መዝሙር እንደሆነ ያወቅኩት። እዛ ይዘመራል መድረክ ላይ። ከዛ መድረክ ላይ ስንዘምር ጥል ተፈጠረ፣ ኃይለኛ ጥል ተፈጠረ። የጴንጤ መዝሙር ነው ተባለ። ከዛ ቤተክርስቲያኑ የሰንበት ትምህርት ቤቱ ተዘጋና የሰንበት ትምህርት ቤት መምሪያ መጥቶ አስታረቀን። አልሆንም። ከዛ በኋላ እንደገና ደግሞ ተበተነ። ምንድን ነው የጴንጤ የሚባለው እንደዚህ እኔ አልገባኝም። ጥላ እንደዚህ እስቲ ቆይ ማየት አለብኝ፣ ማየት አለብን አለና እኔና አንድ ጓደኛዬ የሆነ የት ነው ወሰዷቸው እንዳይባል የት ነው የምታመልኩት ብለን ጠየቅናቸው እና ነገሩን። ብቻ የቀናን ሙሉ ወንጌል የሚባለው church መሄድ ነው። እንትን አካባቢ ነው፣ ቀጠና 2 አካባቢ ነው። አርብ ቀን መሄድ ነው። አርብ ቀን ሄድን። የሆነ የድሮ አስተማሪ ያላቸው እሱ ነበር ሲያስተምር የነበር የእግዚአብሔር ሰው የሚል። እኛ እንደዚህ አይነት ስብከት አሁን ባለው ሁኔታ ያለውን ስብከት ሰምተን አናውቅም። በቤተ ክርስቲያን እንደዚህ አይነት ስብከት የተጀመረው መሰረታዊም ይሁን ተለቅ ያለ ስብከት አሁን የምናውቀውን አይነት ስብከት የተጀመረው አሁን ነው በብዛት። የዛን ጊዜ ሰምተንም አናውቅም፣ ተደነቅን በቃ። ከዛ በኋላ አዲስ የመጣችው ሲባል ልጁ ሊነሳ ሲል ጓደኛዬ no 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 ቆይ ቁጭ በል አልኩት። ከዛ እንትን አላልንም፣ ግን ደጋግመን ስንሄድ ለካ ውስጥም ልጆች ነበሩ፣ እዛ እንትን የሚሄዱ የሚማሩ ልጆች ነበሩ። ከእነሱ ጋር ወጣን። በቃ የወጣንበት ምክንያት ይሄ ነው። ግን ምንድን ነው እኔ ብዙ የማይጥሙኝ እንደዚህ ማንበብና መጠየቅ እወዳለሁ። በጣም ስማርም መጠየቅ እወዳለሁ። ይሄ መጮህ የሆነ የሆነ ነገር መሆን እንደዚህ እንደዚህ መሆን አይመቸኝም። እሱ ነገር አይመቸኝም ብዙ ጊዜ። ሁለተኛ እንደዚህ አይነት የኛ አሁን እኔ የነበርኩበት ቤተክርስቲያን ያስቆማሉ። እንደዚህ የሚጮህ ሰው ካለ ያስቆማሉ። መካነ ኢየሱስም ትዝ ይለኛል ያስቆማሉ ስለነበረ አሁን አዲሶች ሲከፈቱ ለምን ሄዳችሁ ተብለን ይቆጡ ነበር በወቅቱ። ለምን ትሄዳላችሁ አዲሶቹ ጋር፣ አሁን የምታዩዋቸው እንዳሸን የፈሉት ነቢያት ምናምን የሚባሉት ጋር ለምን ትሄዳላችሁ እየተባለን በዘመኑ ብቅ ብቅ ማለት ጀምሮ ነበር ከቤተ ክርስቲያን የተገነጠሉ እና ይቆጡን ስለነበረ እኔ አልሄድኩም። ግን ሳይ በጣም ነው እንትን የሚለኝ እና እስቲ ልናው ያው አሁንማ ያው በደንብ አንብቤም ስለመጣው ችግር የለብኝም እና ይሄ ነው ያለው። ምናልባት የምትጠይቁኝ ነገር ካለ እየጠየቃችሁኝ መልሳለሁ። ያው የሰንበት ትምህርት ቤት ተማሪ ነኝ ብያችኋለሁ፣ ነበርኩ ብያችኋለሁ። የጠቀመኝ በተለይ ይሄ አማድ የሆኑትን ሚስጥሮች ምስጢረ ሥላሴ፣ ምስጢረ ሥጋዌ እና ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ እነዚህ በደንብ ማወቄ ነው። ግን ስለ ሥላሴ ደግሞ ትንሽ የኛ ስለ ሥላሴ የምንለውና እነሱ የሚሉት ይለያያል። ያው ይሄ በደንብ ነው አይቼዋለሁ።
በደንብ አሁን በደንብ አጥንቼዋለሁ። በጣም ተጠንቅቀው አባቶቻችን ምስጢረ ስላሴን በጣም ተጠንቅቀው ነው ያስቀመጡት። በጣም በማያሻማ ሁኔታ፣ በሚገባ ሁኔታ ነው ያስቀመጡት እና በጣም ጠለቅ ብዬ የሚያወቅኩት ኩነት አንብቤ ያለው ስለ ኩነት በደንብ ያወቅኩት አሁን ማንበብ ስጀምርና አንዳንድ ጓደኞች ጠጋ ማለት እና ማወቅ ስጀምር በደንብ detail አውቄያለሁ። በተለይ ግራም ያጋባውም ብዙ ነገርም ያለው ምስጢረ ስላሴ እና ምስጢረ ስጋዊ ላይ ነው ችግር ያለው። እና ጥምቀትም ያው የሚያምኑ አሉ፣ ማያምኑም አሉ። ቁርባን እኛ ቁርባን የምንለው እነሱ የጌታ እራት ይሉታል። ያው ስርዓቱም አሰጣጡም ስለሚለያይ ማለት ነው። ይሄ ነው ያለው። ምናልባትም ጠይቁኝ ነገር ካለ ለመመለስ ዝግጁ ነኝ። እንዳላበዛባችሁ ብዬ ነው፣ ማታም ስለሆነ። ለወደፊት contact ታደርጉኛላችሁ እፈልጋለሁ።
እሺ፣
ምክንያቱም እንደናንተ አይነት ሰዎች እንፈልጋለሁ። ኢዮብን ብዙ ጊዜ ሰማዋለሁ ሲከራከርና ኃይለኛ ልጅ ነው። ወጥሮ ነው የሚይዘው። አንዴ ከአዲስ ከአማን ጋር ስትከራከር፣ አማን ሻሎ አሁን በቅርብ መነጋገሪያ የሆነው ልጅ፣ ታስሮ የነበረው ልጅ ጋር ስትነጋገር ሰምቻለሁ። አንተን አንድ ቀን የሰማሁት። ኢዮብን ግን ብዙ ጊዜ ገባ ወጣ ብሎ ከእነሱ ጋርም ሲነጋገር ሰማለሁ፣ እከታተላለሁ። ግን ብዙ አልቆይም እንጂ አያለው። ይሄን ይመስላል። Maybe ለዚህ ነው አስገቡኝ ያልኳችሁ። አንዱ እኔ ስለሆንኩኝ ብዙ ነው የቆየሁት። ቀላል እንዳይመስላችሁ ጊዜም በልቶታል እና 87 እስከ 90 ምናምን፣ ከ90 ምናምን ደግሞ ምንም ውስጥ አልገባም።
በጣም ደስ ይላል።
ምንም ውስጥ። የሚገርም ግን ባህሬ በፊት የተኮተኮተ ስለሆነ፣ በፊትም በቤተ ክርስቲያን ያደኩት፣ በልጅነቴ ከቤተ ክርስቲያን ተለይቼ አላውቅም። አባቴም ዲያቆን ነበረ እና ዲያቆን የነበረ ስለነበረ ያው ከተማ ሲመጡ እንትን ይሉ የለ፣ ያው እኔ ከተማ ልጅ ነኝ፣ ተወልጄ ያደኩት እዚህ ነው። ወደዛ የመራን እሱ ስለሆነ በቤተ ክርስቲያን ስላደኩ ከምንም ነገር ነፃ ነኝ። ምንም ሱሳ ሱስ የሚባል ነገር በመሀል ላይ ዝም ብዬ በነበርኩበት ሰዓት እሱ ውስጥ የለሁበትም። ያው ማንበብ እወዳለሁ፣ አነባለሁ። መንፈሳዊ ነገርም ካገኘው አነባለሁ። በዚህ ውስጥ አሳልፌ ጊዜን ግን በጣም ተበልቷል። አሁን በቁጭትና በከፍተኛ commitment ተነስቻለሁ። ግን እንደናንተ አይነት ሰዎች ያስፈልጉኛል። Follow ብታደርጉኝና በውስጥም ብታገኙኝ ብዙ follow አድርጌ ያለው አንተንም ኢዮብን።
Follow back መልሰናል።
አሁን እዛ ናቲ ነው የሚባለው ከላይ ያለው ልጅ፣ ዲያቆን ናቲ ነው ስትሉት የነበረው መሰለኝ።
ዲያቆን።
እሱንም እንትን follow አድርጌ ያለው አሁን ነው መሰለኝ ያደረኩት። Follow back መልሱልኝ። እንደናንተ አይነት ሰው ያስፈልገኛል። እድሜ በእርግጥ ከእናንተ ወደ 47 48 የምጠጋ ሰው ነኝ። ቤተሰብ አለኝ፣ የልጆች አባት ነኝ። ስለዚህ ትምህርት እፈልጋለሁ። መጽሐፍ፣ የተለያዩ ነገር group ኣችሁም ካለ group ኦቻችሁ ላይ ብገባ፣ ሁለተኛ ደግሞ እንደዚህ live ላይ live ገቡ አብሬያችሁ ገብቼ ብማር ደስ ይለኛል። ይሰማል አይደለ? ነው አንዳንዴ ቀይ ያበራብኛልና
አይ በጣም በጣም አሪፍ አድርገህ ነው ሀሳብን የገለጽከው።
ይሰማል እና
Yeah፣ ይሰማል
አዎ ጥያቄ ካለ በደንብ እገልጻለሁ። ችግር አዎ ይሰማል።
በደንብ።
ለሌላውም ትምህርት ይሆናል ብዬ ስለማስብ፣ ምክንያቱም እኛ እነሱ ትንሽ በለጥ የሚያደርጉን ምንድን ነው፣ ሰው ይይዛሉ።
Yeah፣
የሚያደርጉን ምንድን ነው? እንትን ካለ በጣም የመያዝ እንትናቸው ከፍተኛ ነው። እኛ ደግሞ ትንሽ የመከታተል ሰውን አሁን እንደዚህ የሆነ ደከም ያለን ወይንም ምናልባት ለመመለስ እንደዚህ ያሰብን ሰው፣ አዎ አሁን ይሰማኛል።
ይሰማል ኔትወርክ። Okay፣ እኔ ጋ ብቻ።
ያሰበን ሰው እሺ፣ ጠይቅ።
ወንድማችን፣ እሺ ወንድማችን፣ አይ አሁን መታል።
ይሰማሃል?
በጣም ደስ ይላል። ያጋራህን ታሪክ በጣም ደስ ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለ አንተ እግዚአብሔር እናመሰግናለን።
አሜን።
እኔም follow back መልሻለሁ። እዮባም ሌሎች ወንድሞችን follow back ይመልሱልሃል። አንተም ደግሞ በፊት እዛ ህብረት ውስጥ የነበሩ ሰዎችን ደግሞ የበለጠ እየተባበርን፣ okay፣ እየተባበርን።
Okay፣ እየሰማሁ ነው።
አንዳንድ ሰዎች የምጽፉ comment ቆይ በ block ነው ማሰናበታቸው። አይ የሆነ comment አይቼ ነው፣ ይቅርታ ዘመድኩን ወንድሜ። እና አንተ ደግሞ እዛ ህብረት ውስጥ በነበርክበት ሰዓት ላይ ሌሎች ሰዎችም ደግሞ እዚህ ነገር ላይ involve ያደረጉ ሌሎች ወንድሞች የምታውቃቸው ሰዎች ሊኖሩ ይችላሉ እና maybe ከእነሱ ጋርም ደግሞ የበለጠ እያወራ እነሱም ደግሞ እውነተኛ የጌታ ቤተክርስቲያን እንዲያውቋት እንደምታደርግ ምንም አንጠራጠርም።
ችግር የለም።
እግዚአብሔር አምላክ በጣም በጣም ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በጣም ደስ ይላል። ያው ከአሁን በኋላ ይሄ ቤት ቤት ነው። እየመጣ መማማር ትችላለህ። Guest እየላክ እየገባህም ደግሞ ከኛ ጋር ቁጭ ብለህም ደግሞ ህብረት ማድረግ ትችላለህ። በጣም ደስ ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ደስ ይላል። Maybe እዮባ የምትጨምረው ነገር ካለ ቀጥል።
አይ፣ እኔ አንድ ጥቅስ ብቻ ላነብ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 32 ላይ ጌታ ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ ወይም ጸለይኩ። አንተም በተመለስክ ጊዜ ወንድሞችህን አጽና ይላልና ያው እኛ ያገኘነውን ሌሎች እንዲያገኙ ደግሞ ወንድሞችን ማጽናት አለብን። ሌሎችም ደግሞ ወደዚህ ህብረት እንዲጨመሩ፣ የወጡት እንዲመጡ፣ ያሉት እንዲጸኑ ማድረግ አለብንና ልክ ወንድማችን በአንተ የሆነው ሁሉ ደግሞ ለሌሎች እንዲሆን አንተም ደግሞ ስትመለስ ሌሎች ወንድሞችን ደግሞ ለማጽናት መስራት እንዳለብህ ነው እና እንኳን እግዚአብሔር ረዳህ ነው የምለው። ጋድ።
አመሰግናለሁ። ምናልባት እንትኔን ወደ ውስጥ ስትገቡ ብዙ ሰዎች በፊት ያደረግኳቸው ናቸው። ከዛ በኋላ ግን የኦርቶዶክስ ዘማሪዎችንም ሳገኝ እንትን አደርጋለሁ፣ duet አደርጋለሁ። Maybe እንትኔ ላይ የተቀመጡ ነገሮች አሉና ስሜ ደግሞ በስሜ ነው የገባሁት። ስሜ መቀየር አልፈልግም። ያው ዘመድኩን ከበደ ነው የምታወቀው። በስሜ ነው ያለው አካውንቴ። አልቀይርም፣ አልቀየርኩም። ያው ሰዎችም እንዲያውቁ ስለምፈልግ ስለዚህ በቁርጠኝነት ስለተነሳ ያው መጀመሪያ ሰው ለሚጠየቀው ጥያቄ መልስ ለመመለስ የተዘጋጀ መሆን አለበት ብዬ አምናለሁ። ምናልባት እዚህ ውስጥ ያላችሁ ሌሎችም ገና ብዙ ያልበረታችሁ እና የቤተ ክርስቲያኗን ሚስጥር ወይንም ትምህርት ያላወቃችሁ ሰዎች ባትከራከሩ፣ ባትነጋገሩ ከሰዎች ጋር መጀመሪያ ብትማሩ ምክር እሰጣለሁ። ምክንያቱም ብዙዎቹ እኔም ድሮ ስንነጋገር የነበሩ ልጆች በጣም የሚቀራቸው፣ እኔ እንዳውም ጠይቃቸዋለሁ ብዙ ጊዜ፣ የቤተ ክርስቲያኗ ሚስጥር እስቲ ኦርቶዶክስ ነህ አይደለ? እስቲ
እግዚአብሔር ሰፈር የሚባል አንድ ዘማሪ እስቲ አንድ አባት አስተዋውቀኝ አልኩት። እሺ አስተዋውቅሃለሁ ብሎ የት ይዞኝ ይሄዳል? ጎተራ ጋ ያለው ቅዱስ ያሬድ ቤተ ክርስቲያን ውስጥ ቀሲስ ጋሻው የሚባሉ አባት ጋር ይዞኝ ይሄዳል። ከዛ እዛ ሄጄ ቀሲስ ጋሻውን አገኘኋቸው። ናትናኤል እንዴት መጣ ሲል short ና precise አድርጌ ገለጽኩላቸው። ደስ አላቸው። በቃ እንኳን መጣ፣ በቃ አስተምርሃለሁ ብለው ነገረ ስላሴን፣ ሚስጥረ ስጋዌን፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን እንዲሁም ነገረ መላእክትና ነገረ ማርያምን አስተማሩኝና እንግዲህ እግዚአብሔር በፈቀደው ሰዓት በዕለተ ጴራቅሊጦስ ባለፈው እሑድ ዕለት በ16 በኪዳነ ምሕረት ለኢትዮጵያ ቤተ ክርስቲያን እጅግ ባለውለታ በሆነው በቅዱስ ያሬድ ቤተ ክርስቲያን ውስጥ ልጅነትን አግኝቼ ተስፋ ስላሴ የሚባል ስም ተሰጥቶኛል። እንግዲህ አሁን ስላሴን ተስፋ አድርጌ አንድ እርምጃ ጉዞ ጀምሬያለሁ። ከጥቂቱ ባጭሩ ይህን ይመስላል ወንድሞቼ።
አሁን አይደል ታዲያ እልል ማለት ተወዳጆች እንዲህ ተገኝቶ ነው። ያው ሚስቴ ራሱ በእልልታ ቀንታለች።
በጣም በጣም ኧረ በስመ አብ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ምንድን ነው ዝም አላችሁ? እነ ዮባ ምናምን ማይካችሁ እንዴ? ምንድን ነው ታች ያላችሁ እስቲ ሁላችሁም
እኔን ተክቶኛል፣ እያለቀሰ ነው።
የአንድ ሽልልታ እኮ ከመጣ በቃ እኔ አፌን ነው የሚይዘው። ናትሻ ያ እየሰማሁት ነበረ ቲክቶክ ላይ ያየሁትም ጊዜ በጣም ደስ የሚል፣ በተለይ ጥምቀት ላይ ምናምን ያወራን ጊዜ አካባቢ ላይ ነው የተገናኘ ነው እና ደስ የሚል አረዳድ ነበረው። ያው በሰዓቱ ማውቀው ፕሮቴስታንት እንደሆነ ነው። ከዛን በኋላ ካስታወሳችሁ ቤቱ ላይ መስቀል አድርጎ ምናምን አለው ቪዲዮዎች እና እረሱ ኦርቶዶክስ ነው፣ ድራማ እየሰራ ነው ምናምን የሚል comment በዝቶ ነበረ እና እሱም በሰዓቱ አብራርቶ ነበረ።
እና ደግሞ ያው ፕሮቴስታንት ውስጥ ደግሞ እንደሚያገለግል ደግሞ እዛው ቪዲዮዎች ውስጥ መካከል ደግሞ ሲያገለግል ያለበት ሌላ ቪዲዮም ነበረ። እሱን እያየው ነበር። አሁን ሲናገር ያነበባቸው መጽሐፍቶች ሲጠቅሳቸው በጣም ገራሚ ገራሚ መጽሐፍቶች ነበረ እየጠቀሰ የነበረው። የዶክተር መዝገቡ በጣም ገራሚ መጽሐፍ ነው። ሌሎቹም የጠቀሳቸው ሁሉ እና ገራሚ መጽሐፍቶችን አንብቦ ባይመጣ ገረም ነበር ትላል እና በጣም እንትን ነው። Plus ደግሞ ማንበብ በቃ ምን ጊዜም ማለት ነው ማንበብ እና ደግሞ ስናነብ ይሄ ቀጥ ያለ ምንድን ነው እንትን ያላለ የሆነ ነገር ላይ ያልተጣበቀ አይነት አስተሳሰብ ካለው ሰው አንብቦ ባነበበው ነገር ወደ ህይወት ይመጣል። ማለት ለምሳሌ ወንድማችን የጠቀሳቸውን መጽሐፍቶች ከፕሮቴስታንቲዝም ላይ ሀሳቡን መንቀል ያልቻለ doctrine ጥበቃ ላይ ያለ ሰው ቢያነባቸው አይለወጥበትም። ምክንያቱም ሲያነብ ለእውቀት አያነብም፣ ለ doctrine ኑ እየሰሰተ እነሱን ለመጠበቅ ስለሚያነብ ሲተረጉም መጽሐፍቶቹን አጣሞ ለእሱ እንዲመቸው እያደረገ ነው የሚረዳው ማለት ነው። ነፃ ሆኖ ካነበበ ግን ሰው ልክ እንደ ናትሻ ወደ ትክክለኛው ቤተክርስቲያን ለመምጣቱ አይቀሬ ነው እና አሁንም ናቲን መልእክት እንደሰማችሁት መርምሩ ነው። የቀደመችውን ቤተክርስቲያን ፈልጓት፣ ሐዋርያት የሰበኳትን ቤተክርስቲያን ፈልጓት፣ የማትቋረጠው የገሃነም ደጆች የማይችሏትን ቤተክርስቲያን ፈልጓት፣ የቀና ትምህርት ያለባትን ቤተክርስቲያን፣ የቀናው ስርዓት አምልኮ ልምምድ ያለባትን ቤተክርስቲያን ፈልጓት። ያኔ እኛ እያስቀደስን እናንተም ልታስቀድሱ ስትመጡ እንገናኛለን ማለት ነው። እና እንኳን ደህና መጣ፣ እንኳን ወደ ቤተ ክርስቲያን፣ ወደ ህብረት፣ ወደ ክርስቶስ አካል ተጨመርክ። ቀሪ ዘመን ደግሞ የተባረከ ይሁን፣ ብዙ የምታገለግልበት እንዲሆን የእግዚአብሔር መልካም ፍቃድ ይሁን። እንግዲህ በቤተ ክርስቲያን ውስጥ ባለበት በእያንዳንዱ ጊዜያቶች ውስጥ ሁሉ ፈተና ሊኖር ይችላል። የተለያዩ ወዲያ ወዲህ ነገሮች ሊኖሩ ይችላሉ። እነኝህን ሁሉ መታገስ የግድ ያስፈልጋል። ክርስትና ውስጥ በገባህና በጣም በተጠጋ ቁጥር ፈተናውም እንደዛው እየጨመረ መምጣቱ አይቀሬ ነው። ምክንያቱም ወደ ጌታ በቀረብክ ቁጥር አንተን ከጌታ ለመለየት የሚሰራ መንፈስ በአንድም በሌላም መንገድ ፈተናውን ስለሚያበዛ ሊጥለን ስለሚፈልግ ማለት ነው። እኛም ደግሞ የአሸናፊውን የክርስቶስን ስም ይዘን እንሻገረዋለን ማለት ነው እና በርታ፣ ጠንክር። እንግዲህ በሚያስፈልገው ሁሉ እንደ ወንድም እየመጣ ደግሞ ከኛ ጋር ህብረት ብታደርግ ምናምን ደስ ይለናል። እንኳን ደህና መጣ።
አንድ ቀጥል ወንድም ቀጥል። አንድ ጥያቄ ልጠይቀው ፈልጌ
መቼ ነው የሚጠመቀው ብላችሁ ለጠየቃችሁ ጰራቅሊጦስ ዕለት ተጠምቋል።
Okay, maybe ወንድማችን ናቲ በድጋሚ እግዚአብሔር አምላክ እንኳን ረዳ። ያው ሁሌም ሰዎችን እዮባ እንዳለው ማንበብ ነው። ያው እውነትን መፈለግ አንዳንዴ by the way እንዳልኳችሁ ነው። እውነትን መፈለግ እውነት የሚባለውን ነገር የእግዚአብሔር እርዳታ ይፈልጋል፣ ግን dedication ም ይጠይቃል። አንዳንዴ እግዚአብሔር በአንድም በሌላም በኩል ልጆቹን ይጠራል። Maybe ወንድማችን ናቲ ግን አንድ ሀሳብ ላይ በድጋሚ እንኳን ደህና መጣ። እንደዚህ በእውቀት አንብቦ ቤተክርስቲያንን የሚያገኛት ሰው በጣም እኔ ያስደስተኛል ከምንም ነገር በላይ። ሰዎች በተለያየ ተአምራት በምን ቤተክርስቲያንን ይቀላቀላሉ። እንደዚህ አንብቦ ደግሞ እውነት ላይ የሚደርሰው በእውነት በጣም የሚያስደስት ነው። ግን maybe ቅድም ከታሪክ አንጻር ስትናገር ነበር እና ከታሪክ አንጻር ያለሁበትን ቦታ እንድጠራጠር አድርጎኛል ብለሃል እና maybe ፕሮቴስታንቲዝም የጀመረበትን ሰዓት ስትመለከትና ክርስትና ደግሞ ትክክለኛ የታሪካዊ ክርስትና የጀመረበትን ሰዓት ስታይ ያኔ ጭንቅላት ላይ like የተፈጠረ ነገር ነበረ። Maybe የሆነ ጭንቅላት ላይ የፈጠረው impression ነበረ። Maybe እዚህ ሀሳብ ብትሰጥ ወንድማችን ናቲ ካላስቸገርኩ።
ችግር የለም ጋዲሳዊ፣ በደንብ በደንብ እዛ ላይም መናገር እችላለሁ። ፕሮቴስታንቲዝምን እንግዲህ የነ ካልቪኒዝምንም የነ አርሜኒያንም እንዲሁም የሉተራንን አንዳንድ የተነሱችን ሰዎችንም የማየት እድል ገጥሞኛል እና እነሱንም ሳነብ አንዳንድ ነገር ላይ ትንሽ confusion ም ፈጥሮብኛል። ለምሳሌ ከፈጠረብኝ confusion መካከል ያኔ ማለት ነው። አሁን confusion ላይ አይደለሁም፣ by the way ሰላም ነኝ፣ እግዚአብሔር ይመስገን፣ ምንም confusion የለም አሁን። እና ያኔ የነበረውን ነው የማወራው።
እና ያኔ ግን ምን አይነት ነገር ተፈጠረብኝ? አንደኛ ፕሮቴስታንት ከምንድን ነው የወጣው የሚል አንድ ጥያቄ ወደ ውስጥ የመጣ። ምንድን ነው ፕሮቴስታንቲዝም ከምንድን ነው የተነሳው? መጀመሪያ ፕሮቴስታንቲዝም እምነቱን ሃይማኖቱን ከማንሳታችን በፊት ከምንድን ነው የወጡት ስንል አንደኛ ፕሮቴስታንቲዝም የተነሳው ከካቶሊክ ነው። ከካቶሊክ ነው የወጡት። ስለዚህ ከካቶሊክ የወጡ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር መጥተው ሲመጡ ቀጥታ apply ለማድረግ በጣም ነው የሚከብደው ብዬ አስባለሁ። ምክንያቱም ካቶሊክ ከኦርቶዶክስ በአስተምህሮም በአመለካከትም በ historical ነገርም የተለያዩ ናቸው ብዬ ስለማስብ፣ ስለዚህ አንደኛ ከካቶሊክ የወጡ ሰዎች ከኦርቶዶክስ ጋር ካላቸው ህብረት ጋር እንዴት ነው ይሄን ያህል ሊሻከሩ የቻሉት የሚል ጥያቄ ተፈጠረብኝ። ምክንያቱም አሁን ለምሳሌ አምስቱ ሶላዎች ምን አገባት ኦርቶዶክስ ተዋሕዶ ቤተክርስቲያን? የጉዳዩ እኮ የካቶሊክ አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን issue አይደለም አይደለ? እንደኔ እንደዛ ነው የሚመስለኝ። የካቶሊክ ቤተክርስቲያንን ነው ተቃውሞ የወጣው ሉተር፣ እና ሉተር ተቃውሞ የወጣበት አስተምህሮ የተዋሕዶ ቤተክርስቲያን አስተምህሮ ጋር ምንድን ነው፣ እንዴት ነው apply የሚደረገው የሚል ጥያቄ ይፈጥርብኝ ነበረ። እሱንም ሳነብ አንዳንድ ታሪኮችን ማየት ጀመርኩ። ምንን ፈጠረብኝ? አንደኛ historically መጠበቅ አለበት። ክርስትና በባህሪው historically ካልተጠበቀም ልክ ነው ብዬ አላስብም። እኔ አሁን personally ቆሜ የምሞግተው ነገር አንድ ነገር ታሪክ ከሌለው ክርስትና ነው ብዬም በባህሪው ልቀበል አልችልም። ክርስትና ውበቱ historicity ው ነው፣ ታሪክ አጠባበቁ ነው። ምክንያቱም ከሆነ ሰዓት አይጀምርም፣ ወይ ከጋድዬ አይጀምርም፣ ወይ ከናቴ አይጀምርም፣ ከኢዮብ አይጀምርም፣ ከዮሐድ አይጀምርም። ክርስትና ከኔ አይደለም የሚጀምረው። ክርስትና የሚጀምረው ከባለቤቱ ነው። ባለቤቱ ደግሞ አንዱ ባህሪው ጥንታዊነቱ ነው። ስለዚህ የክርስትና አንዱ ውበት ጥንታዊነቱን መጠበቁ ነው። ስለዚህ የሆነ ሰዓት ጀምሬው የምጀምረው ክርስትና የለም የሚል ጥያቄ ፈጠረብኝ። ስለዚህ ጅማሬውን ማጥናት አለብን ብዬ ሳስብ ሁላችን ወደ ጅማሬ እንመለስ የሚል ሀሳብ ሳነሳ ጅማሬ ላይ ያሉት አስተምህሮች እነ አግናጢዮስ ምጥው ለአንበሳ፣ እነ ፖሊካርፕን የመሰሉ ትልልቅ አባቶች ጋር የነበረው፣ ከዮሐንስ ቀጥሎ የነበሩት አባቶች የተከተሉት መንገድ እጅግ ድንቅ ነው። ስለዚህ I have to back ማለት ነው፣ መመለስ አለብኝ፣ ወደ origin ማየት አለብኝ ብዬ አሰብኩኝ ማለት ነው። ስለዚህ አሁን ምንድን ነው የምለው፣ አንዱ የእውነት ባህሪው ምናልባት ካልተሳሳትኩ ትዝ ይላችሁ እንደሆነ ክርስቶስ ሲናገር አንተ ማነህ ብለው ሲጠይቁት ብዙ ጊዜ ከመጀመሪያ የተናገርኳችሁ ነኝ ይላቸዋል። የክርስትና ውበቱ ጥንታዊነቱ ነው። ጥንታዊነቱ የክርስትና አንዱ ትልቅ ጉልበትና ውበት ነው እና ስለዚህ ጥንትነት የሌለው ክርስትናም ልክ ነው ብዬ አላስብም በባህሪው ማለት ነው። ስለዚህ confusion ኖች ፈጠሩብኝ ማለት ነው። ከዛ ግን ማንበብ ስጀምር፣ መጠየቅ ስጀምር፣ አንዳንድ ነገሮችን ማንበብ ስጀምር በተለይ ኦርቶዶክሳዊ አስተምህሮ ሀቀኛ፣ እውነተኛ፣ ርትዕት የሆነ ደግሞም አሸናፊ በሙግት መድረክም የማይረታ መሆኑን እንዳምን አድርጎኛል ማለት ነው። ቀጥይ።
በጣም thank you, thank you ወንድማችን ናቲ፣ ደስ የሚል አገላለጽ ነው። ከጥንት ጀምሮ የተናገርኩ ጥሩ እይታም ነው። By the way ጌታ እንደተናገረው ጥንታዊነት የሌለው ክርስትና የለም። ክርስትናና ታሪክ ሊለያዩ የሚችሉ ነገሮችም አይደሉም። ለዛም ነው የሆነ ሰዓት ላይ ሁሌ እንደምንናገረው ሉተር የጀመረውን ትምህርት የሚከተሉ ሰዎች ሉተራን የሚባሉትም ለዛ ነው። ካልቪን የጀመረውን ትምህርት የሚከተሉ ሰዎች ካልቪኒስት የሚባሉት ለዛ ነው። የአሪዮስን ትምህርት የሚከተሉት Arians የሚባሉት ለዛ ነው። ሰው የጀመረውን ነገር የሚከተል በሙሉ ሁሌ በዛው ሰው ስም ነው የሚጠራው። ሁሌ ሁሌ የሚጠሩ የሚችሉት በዛው ስም እና ጌታ ግን የመሰረታትን ቤተክርስቲያን እዛ ህብረት ውስጥ ያሉ ሰዎች ደግሞ ክርስቲያኖች ክርስቲያን ይባላሉ። ለምን? የክርስቶስ ተከታይ ስለሆኑ። እና ናቲ በጣም ጥሩ አድርገን የገለጽከው ይሄ ፕሮቴስታንቶችም እዚህ ነገር ላይ by the way ሁሌ ጥሪ የምናቀርበው ይሄን ማንበብ ማንበብ የሚባል ነገር እንዳለ ሆኖ ግን መጠየቅ አለባችሁ። ፕሮቴስታንቲዝም እንቅስቃሴው classic like አሁን ፔንቴኮስታሉ ምናምን ሳይሆን classical Protestantism ራሱ ከመጀመሩ በፊት ዓለም ላይ ለ1500 ዓመት ክርስትና ነበረ። እና ወንድማችን ናቲ እንዳለው የመጀመሪያዎቹ ክርስቲያኖች፣ የመጀመሪያዎቹ ቤተክርስቲያን አባቶች፣ ቤተክርስቲያን አንዲት በነበረችበት ሰዓት ላይ የነበሩት አባቶች እምነታቸው ምንድን ነው የሚለው ነገር ሰው መመርመር አለበት። Okay፣ መመርመር ሲጀምር by default መጀመሪያ የሚያደርገው ምንድን ነው? ከፕሮቴስታንቲዝም ነው የሚወጣው by default ማለት ነው። ይህን ለማንም ቃል እንገባለን። By the way ለማንም by default ከፕሮቴስታንቲዝም ነው የሚወጣው። ከዛ በኋላ ማወዳደር ይጀምራል። ጥንታውያን አብያተ ክርስቲያናትን የእነሱን ትምህርት ማጥናት ይጀምራል። እና ወንድማችን ናቲ አንተን የረዳ አምላክ፣ ነገሮችን እንደዚህ በቃ ደስ በሚል ሁኔታ እንድትረዳ ያደረገ አምላክ፣ በእርግጥ ለፍተሃል። 6 ዓመት ቀላል አይደለም የ research ጊዜ። እግዚአብሔር አምላክ ስሙ የተመሰገነ ነው። የአንተንም dedication ያለማድረግ በጣም ከባድ ነው።
ግን አንተን የረዳ አምላክ ሌሎችን ደግሞ ልቦናቸውን እንዲሁ እንዲያበራ ደግሞ እግዚአብሔር አምላክ ቅዱስ ፍቃዱ ይሁን። ዮሐዴ ይቀጥል። Thank you።
Yeah፣ በጣም ደስ ስላለኝ ወንድማችን ቃለ ሕይወት ያሰማልን። አነጋገሩ ራሱ በጣም ደስ የሚለው እና እግዚአብሔር ይስጥልን፣ ጸጋውን ያብዛልን፣ ደግሞ ፍጻሜህን ያሳምርልን። በጣም ሁልጊዜ የምንለው አለ፣ ምንድነው? አዋቂ ወይም ደግሞ ጎበዝ ፕሮቴስታንት ኦርቶዶክስ ይሆናል፣ ሰነፍ ኦርቶዶክስ ደግሞ ፕሮቴስታንት ይሆናል የምንለዋል። ይሄ እውነት ነው፣ fact ነው። በቃ አንድ ፕሮቴስታንት ማጥናትን ወይም ደግሞ መጽሐፍ ቅዱስን እና ቤተ ክርስቲያንን ለመረዳት ከሞከረና ለማወቅ ሲሞክር ያው እንደዚህ ወደ እውነት ይደርሳል። ግድ ነው፣ እግዚአብሔርም ስለሚረዳው ማለት ነው። ሁልጊዜ አሁን የገለጻት አገላለጽ አለች። ያለ ታሪክ ቤተ ክርስቲያንም ሊኖር ስለማይችል ማለት ነው። ያለ ታሪክ መጽሐፍ ቅዱስም ሊኖር አይችልም። ያለ ታሪክ አሁን ያሉንን እውነቶች ወይም ደግሞ መጽሐፍ ቅዱስንም ቤተ ክርስቲያንም እውነት መሆኗን ልናረጋግጥ ልንቀበልም አንችልም። ስለዚህ ሁሉም እውነቶች በታሪክ ውስጥ ልናገኛቸው ስለሚገባ ታሪክ የሌለው ክርስትና የለም። Okay፣ ታሪክ የሌለው ክርስትና የለም። ታሪክ ከሌለው፣ ከሌለ የጥንቱ አይኖርም፣ ከሌለ የኋላው አይኖርም የፊቱ ነው የሚባል አባባል አለ። የኋለኛው ከሌለ አሁን አይኖርም፣ ወደፊትም ሊኖር አይችልም። እና ወንድማችን በጣም የሚገርም አገላለጽ ነበር ሲገልጽ የነበረው እና የጀመረበት አጀማመር እና እንደው እግዚአብሔር ሲረዳው መጀመሪያ የአቡነ ጎርጎርዮስ፣ ያው ቅድስናቸው የታወቀ ነው። እኚህ አባት እችን የምታክል ስንት ገጽ ነው ያላት መጽሐፏ? በጣም ትንሽ ነች። ውስጧ የያዘችው ፋይሎች ግን beyond imagination። በዛ መጽሐፍ ውስጥ እነዚህ ሁሉ source ኦች ሊገኙ ይችላሉ ብለህ አትገምትም። እያንዳንዱ ታሪክ በዛች በምታክል መጽሐፍ ውስጥ ይገኛል። በጣም ትልቅ መጽሐፍ አዘጋጅተው እንደነሱ አያካትቱም እና አንዳንዴ እንደ source ጠቅሰዋቸው እንዴ ይሄ ስለዚህም እዛ መጽሐፍ አለ ብዬ check ሳደርግ የምርም አለ እና በሚደንቅ ሁኔታ የእሳቸው ቅድስና ባለ በረከታቸው ይደርብን። በሚገርም ሁኔታ ጥሩ መጽሐፍ ጀመረ። ቀጥሎ ደግሞ የአድማሱ ጀንበሬ በጣም እሳቸው ደግሞ በዕቅበተ እምነት ጥሩ ስራ የሰሩ አባት ናቸው እና እንዲህ እያጠና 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 ሄዶ የት ደረሰ ማለት ነው? እውነት ወደ ሆነችው ወደ ቤተ ክርስቲያን፣ ወደ እውነት ወደ ሆነችው ቤተ ክርስቲያን ትደርሳለህ ማለት። እዚህ ወንድሞች ፕሮቴስታንቶች በቅንነት የምርም እውነት ለማወቅ ከልባችሁ ፈልጋችሁ ከተነሳችሁ እግዚአብሔር ደግሞ ይረዳችኋል። መጨረሻ ላይ ደግሞ እውነት ወደ ሆነችው ወይም ደግሞ ከጥንት ክርስቶስ ወደ መሰረታት፣ እነ ሉተር፣ እነ አርዮስ፣ እነ ሰባሌስ የመሰረቱት ሳይሆን ክርስቶስ ራሱ የመሰረታት ቤተክርስቲያን ጋር ትደርሳላችሁ። አብዛኞቻችሁ አሁን ያላችሁ ፕሮቴስታንቶች መሰረቶቻችሁ ይታወቃሉ፣ ግለሰቦች ናቸው። ከግለሰቦች ወጥታችሁ ደግሞ ክርስቶስ ጋር የሚያደርሰው እውነት ጋር እንድትደርሱ ማጥናት ማንበብ ደግሞ ይጠበቅባችኋል እና ይሄንን ልናውቅ ይገባል። አንዳንድ ሰነፍ ኦርቶዶክሶች ደግሞ አሉ፣ ወይ በስነ ምግባር ወይም ደግሞ በእውቀት ችግር ይወጡና okay የሆነ ገድል የሆነ ነገር ያነቡና ያንን ለመቃወም ብለው okay ወጥተው ከዛ በኋላ መጨረሻቸው ምን ይሆናል? ጥምቀት ለድነት አያስፈልግም፣ ስጋና ደሙ እውነተኛ አይደለም ወደሚል ትልቅ ክህደት። እኔ imagine ከገድል ጀምረ አላዋቂ ኦርቶዶክስ ፕሮቴስታንት ይሆናል የሚባለው ለዚህ ገድል ለሃይማኖት መሰረት ሊሆን አይችልም። መሰረት ባልሆነ ነገር ግን መሰረቶቹ ይንዳቸዋል፣ ይስታቸዋል። ፕሮቴስታንት ደግሞ በጥቂት ወይም ጎበዝ ፕሮቴስታንት ደግሞ ጥቂት በሆኑ ነገሮች ወደ እውነት ይደርሳል። እንደዚህ ማለት ጥቂት በሆኑ ወይም ደግሞ በቀላል ምንጭ ወደ እውነት ይደርሳል። So እውነት ለማጥናት እውነት ለመመርመር ሁላችሁም ሞክሩ፣ እግዚአብሔር ደግሞ ይረዳችኋል ማለት ነው። ወንድማችን በርታ፣ ሁልጊዜ እየመጣህ ደግሞ ከኛ ጋር ህብረት አድርግ። እግዚአብሔር ፍጻሜህን ያሳምርልን። እናመሰግናለን።
አላህ እና እግዚአብሔር አንድ ናቸው። አብ እና አላህ ማለት ነው። እንዴ ታዲያ እድሜ ዘላለሜን እኔ አብን ማን ሳመልኩ የኖርኩት ይሄማ ከሆነ ምን ችግር አለው ብዬም ከራሴ ጋር እንትን ማለት ግን እውነት አላህ አብ ነው እንዲህ ብዬ ደግሞ ራሴን መመርመር ከዚያ በኋላ ነው እና እግዚአብሔር በግልጽ ይናገራል ክርስቶስ የእሱ ልጅ እንደሆነ። እና ደግሞ ታዲያ ለምንድን ነው ሁለት ባህሪ የሚኖረው? እዚያኛው ላይ እሱ ትክክል ከሆነ እግዚአብሔር እውነት ነው፣ አይዋሽም።
ለምንድን ነው በዚህ በክርስትናው አስተምሮ ወይም ደግሞ በክርስትናው መጽሐፍ ቅዱስ ላይ እኔ ልጅ እንዳለው በእርግጠኝነት እንትን ብሎ ገዛ ደግሞ ልጅ አልወለደም አልተወለደም ይሄ ቅጥፈት ነው ብለው በእስልምና አስተምሮ ብዙ ያስተምራሉ። እና ለምንድን ነው ይሄ የሚሆነው? ምናልባት ከዚያ ጥያቄ ያስጠይቅ ሻሃዳ ከያዙ በኋላ ማለት ነው፣ ከያዘ በኋላ እና ተውሂድን ከተማርክ ተውሂድ ተማር፣ እንግዲህ ወዲያ የክርስትናው አስተምሮ ብዙም አያስፈልግም የሚለው ነው። ዮሐንስ 5:20 ላይ ይመስለኛል እና ስለ ክርስቶስ ስለ መጨረሻው ነው እና እውነተኛ አምላክ በሆነው በሚለው ያን ስጠይቅ ያ ለአብ ነው የሚለው አለኝ። አንድ ጥያቄ ያን ለራሴ እንትን እያልኩ፣ ሁለተኛ ደግሞ ዮሐንስ ወንጌል ላይ 8:58 ከአብርሃም ነበርኩ አለሁ ያለውን ያንን ደግሞ ስጠይቅ ያኮ በተስፋ ቃል ነው፣ ያኮ በተስፋ ቃል ነው እንጂ አለሁ ነው እኮ ያለው እኮ። በተስፋ ቃል ከሆነ አለሁ አይልም። ይሄ ጭራሽ ይሄ የማይሆን ነገር ነው። ሌላ ሌላ ጥቅስ ብሉይ ኪዳን ላይ ሄደ፣ እዚያም ሄዱ እዚያም ሄዱ በቴሌግራም በምንወያይበት ሰዓት እና ለምንድን ነው ያለሁ አይልም? በ person ነው አለሁ ማለት እኮ አሁን እኔ ሳልኖር አሁን እዚህ ቦታ ላይ ሆኜ አለሁ አይደለም ሳልኖር እና አብርሃም ከስንት ሺህ ዓመት በፊት የሚቀድመው ወይም ደግሞ እንግዲህ በዓመተ ምሕረት አይገናኙም እና እንዴት ሆኖ ነው አለሁ የሚለው? ያን ጥያቄ እየጠየቀው ሌላ አስተምሮ ወስደው እነሱ የሚነግሩኝ ግን እውነት ለመናገር በቃ ልቤ ከክርስቶስ አልተለየም። ይሄም ሆኖ ጥያቄ ስጠይቅ ብዙም አጥጋቢ ጥያቄ አልተመለሰልኝም። ከዚያን እግዚአብሔር ይመስገን ትንሿ ደግሞ በቴሌግራም ማውራት ጀመርን እና በጣም የሚገርም የሚገርም ጥቅሶችም ትሰጠኝ ጀመር እና እውነት አንተ ግን ክርስቶስ ታውቀዋለህ ወይ በሚለው በዚያም በምንወያይበት ሰዓት እውነት ለመናገር አንደኛም የእሷም እርዳታ ይመስለኛል። እውነት ለመናገር አይ አሁን አብዛኛው ሰው ምናልባት የመናቅም ባህሪ ወይም ደግሞ ሴት ስለሆነች አይ የእሷን እንደዚህም አሁን በአብዛኛቹ አስተምሮ ወይ ደግሞ ትላልቅ ታዋቂነት የላቸው ካልሆነ ብዙም አናዳምጥም እና እሷ ግን በቃ ቢያንስ ብዙውን percent አንደኛ መጽሐፍንም እንደ በቃ እንድመረምርም ያደረገች እሷ ነች። እንደሄድኩ ያው እያወራች ነበር። ከዚያም ደግሞ እንድጠይቅ አድርጋኛለች። በምጠይቀው ጥያቄ ግን አንድ ቀንም ለክርስቶስ የተሰጠውን ወይም ደግሞ አምላክነቱን ለአብ ነው አሳልፈው የሚሰጡት። ይሄ ለምንድን ነው? ችግር የለውም ለአብ አሳልፈው እኮ ቢሰጡ መጽሐፉ የሚለውን ቢሉ ችግር የለም። ግን ለአብም ቢሆን ይሁን ችግር የለም። ግን ይሄ እኮ ለክርስቶስ ነው እያልኩ በምሟገትበት ሰዓት እነሱ ግን ተውሂድ ምናምን ነው ምናምን ይሄ አንድም ሶስትም ምናምን እያሉ ማሾፍም ጀመሩ። በሚገርመው ነገር እኛ እንደዚህ አንድም ሶስትም ከፍጡርነት አምላክነት ወደ እውነተኛው አምላክ ሄዱ የሚባልም የሆነ ማላገጥ ነገር ሲሄድ በእጅ የያዙ ወርቅ ከመዳብ ይቆጠራል የሚባለው አሁን እውነት ገባኝ። ለካ በእጅ ስለያዝኩት ቀል አድርጌ ኖሯል ያየሁት። እና አንደኛ ደግሞ ኢሳያስ 7:14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ያንን እና ድንግል በድንግልና ትጸንሳለች የሚለው ያንን ስል ማለት ነው ያ ውሸት ትንቢት ነው አሉኝ። እሺ በድንግልና የወለደች አንድ በብሉይ ኪዳንም ሆነ በአዲስ ኪዳን ድንግል በድንግልና ትጸንሳለች የሚለውን አሳየኝ ብዬ በዚህ በምወያይበት ሰዓት ይህ ትንቢት አልተፈጸመም ምናምን ብለው ሌላ reaction ውስጥ ገቡ። እሺ በቃ ካልተፈጸመ እኔ ግን ሉቃስ 1:26 እንደዚያ ይመስለኛል እና እንደተፈጸመ ያ ኢየሱስ ነው። በዚያ ላይ አማኑኤል ነው ያለው፣ እዚህ ላይ ደግሞ ኢየሱስ ነው። እንዴት ተፈጸመ ትላለህ? እሺ ችግር የለውም እኔ ስሙ አንተ አይለኝም፣ ግን ድንግል በድንግልና ትጸንሳለች የሚል ድንግል በድንግልና የጸነሰ እና የወለደ ሰው አለ እንዲህ በብሉይ ኪዳንም ቢሆን ይህ ጥያቄን ይህን ሳዞርባቸው ሸፍት አድርገው ማለት ነው ይሄ ትንቢት አልተፈጸመም የሚባልም ድምዳሜ ውስጥ ገቡ እና በጥያቄ በማብዛቴ ያው ተውሂድ የሚባል የተውሂድ ትርጓሜውን አላውቀውም። አንድ አምላክ ነው። በኋላ ላይ እንዲያውም ትንሿ የነገረችኝ ተውሂድ ማለት ምን ማለት ነው ስላት አንድ አምላክ ማምለክ ነው ምናምን አለች። አይ እኛም ታዲያ እኮ እንደዚያ እንደዚያ በሚለው በክርስቶስ ያላቸው አመለካከት ነው የአንደኛ እንድመለስ ያደረገኝ።
በጣም ደስ ይላል። እዛ ሻሃዳ በያዝክበት ሰዓት ላይ ስምህ ተቀይሮ ነበር አይደል? ነግረኸኝ ነበር በውስጥ። ስምህ ማን ነበር የሆነው?
ኢብራሂም ነው የሚባለው። ኢብራሂም በነገራችን ላይ ኢብራሂም የሁሉም አባት ነው እና እኔም አብርሃም በጣም ስለምወደው ስም ምናምን ሲሉ ያው እኔ አብርሃም ነው ደስ የሚለኝ ብዬ፣ አይ ይሄማ እኮ ኢብራሂም አብርሃም የሁሉም አባት ነው፣ እንደውም በቃ አንድ በለው ብለው ያው ኢብራሂም አሉኝ። ያው ኢብራሂም አሉት።
በጣም ደስ ይላል። By the way በጣም ደስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሀብትሽ ወንድማችን ናታኒም እግዚአብሔር ይመስገን። በአንድም በሌላም በኩል አንተም ጥሩ ነው ልጅ ኖሮ ቶሎ እንደዚህ እንድታስተውል ያደረገ አምላክም እግዚአብሔር የተመሰገነ ይሁን። ትንሿ እየሰማሽ ከሆነ አላውቅም፣ maybe እየተከታተለች ላይሆን ይችላል። ያው record አድርጋችሁ ማድረስ
ነበረች።
እስቲ ቆይ ካለች ልሳባ።
ከሰማሁ በኋላ ማለት ነው በጣም ልዩነት አለ። አሁን ትላንትና ራሷን በስላሴ አስተምሮ ላይ በምታስተምሩበት ሙሉን እያዳመጥኩ ነበር እና የሚገርም አገላለጽ ነው የገለጻችሁት። አንደኛ ደግሞ ብዙ ጥያቄ የሚሆንብኝን አብዛኛውን በቃ የትላንትናው ላይ ማለት ነው እንዲህ ይሄ ፕሮግራም ላይ ነው የተዘጋጀው እስከምል ድረስ ማለት ነው። እና ጥያቄ የሚሆንብኝን አንደኛ በብሉይ ኪዳን እግዚአብሔር ስላሴነትን ገልጿል ወይ? ያው ዘፍጥረት 18 ላይ ለአብርሃም የተገለጸው ይህንንም ግን ጠይቄ ነበር። በነገራችን ላይ መላእክት ነው ምናምን ብለው አውዱ የማይለውን ነገር ያው ተርጉመውታል። ይህንን ለተመልካች እንስጠውና ማለት ነው። እና በትናንትናው ላይ ሙሉ በቃ ጥያቄ የተባለውን አንድ በአንድ ተመልሶልኛል፣ እግዚአብሔር ይመስገን ማለት ነው። እና እናንተም ግን ሊጠፉ የነበሩትን ነፍሳቶች እግዚአብሔር በሚያውቀው ማለት ነው አብዛኛውን እናንተ አሁን ምናልባት ይህንን እንትን ቀለል አድርጋችሁ አብዛኛው ሰው ሊያየው ይችላል። ግን ብዙ እንደዚህም ይወዛገባል። አሁን ስላሴ ምናምን ብሎ ማለት ነው በዛኛው እምነት ላይ ብዙ ነገር መርዛቸው ይረጫሉ። በነገራችን ላይ እግዚአብሔር በብሉይ ኪዳን ስላሴነትን ታለም እንደዚህ እንደዚህ ይሄ ተረት ተረት ነው ከአዲስ ኪዳን በኋላ የመጣው ምናምን የሚሉም ሰዎች አሉ። ግን ትናንትና ደግሞ እኔ በማዳምጥበት ሰዓት ሙሉ እያዳመጥኩ ነበር። የአብዛኛውን ጥያቄ እኔ በአእምሮ የማስበውን ያው ተመልሶልኛል፣ እግዚአብሔር ይመስገን። እና አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ፣ እግዚአብሔር ይጠብቃችሁ ሁላችሁንም።
በጣም ደስ ይላል በእውነት።
ወልድም ወልድ የሚባለው መንፈስ ቅዱስም እንደዚሁ ሰራጽ የሚባለው በስላሴ አስተምህሮ ነው። በስላሴ አስተምህሮ ውስጥ ነው። ያ ደግሞ በእስልምና አይታወቅም። አላህ መቼ ነው አባት የተባለው? አብ ማለት አባት ማለት ነው።
በዛኛው ፍጹም ልምጣ። እዮብ።
እሺ፣ በዛኛው ነኝ።
ሙስሊም ቤት የሄድኩ ነው የመሰለኝ። ጌታን ደነገጥኩ።
እሺ።
በዛኛው።
ስለዚህ ምንድን ነው እሱ አብ አላህ ነው ብሎ ሲል የምር በአብ ማንነት አምኖ አይደለም። አብን የሰበከ መጽሐፍ ቅዱስ እንደሚለው አምኖ አይደለም፣ መጠጋጋት ነው። ተመሳሳይ እኮ ነው። እነሱ እንደዚህ ያደረጉ እንጂ እኮ እያሉ ሰዎችን ማታለል እና ሰዎች ከእንደዚህ አይነት ነገር ሊቆጠቡ ይገባል። በተለይ ራሳችን ልንጠብቅ ይገባል። እምነታችን ማወቅ አለብን፣ መጠንቀቅ አለብን። ከዛም በኋላ ደግሞ ያወቅነውን ለሌሎች ማሳወቅ። እንደዚህ አይነት ቦታዎች ደግሞ ስንሄድ ካላወቅን ወደ ውሳኔ ለመሄድ አንቸኩል። ቆይ እስኪ ልጠይቅ፣ ቆይ እስኪ ልወቅ፣ ልማር እስኪ ይህን እንልመደው እና ወንድማችን አሁን ካስተላለፈልን መልእክት ይህን ተረድቻለሁ እና ሁላችንም ይህን ገንዘብ ብናደርገው ጥሩ ነው። ቆም ብለን አይተን መርምረን ከዛ በኋላ መወሰንም ያው ክርስትና ነፃ ፈቃድ አይደለ፣ ወደ ፈለግነው እንሄዳለን እና እሱን ብናደርግ ጥሩ ነው። ትንሿ የኔ ጀግና እህት በጣም ነው የምወድሽ፣ በርቺ።
ኦርቶዶክሳዊ ህብረት በበዓለ ጰራቅሊጦስ ቀን ህብረቱን join ያደረገ ነው። ወንድማችን ሀብታሙ or ናታኒም ደግሞ ወደ እስልምናው ሄደው ሻሃዳ ይዞ የነበረ ስሙ ኢብራሂም የነበረ ወንድማችን ወደ ህብረቱ የተመለሰ ነው እና እግዚአብሔር አምላክ ስለ ሁሉም ነገር የተመሰገነ ይሁን። I think አሁን እኔ ልዘምር ወይስ እዮባ ተከፍቷል መዝሙሩን?
እስኪ ጋዲ፣ ከዛ በፊት አንድ ሰው ነበር።
አካባቢ የሰንበት ትምህርት ቤት።